ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ናሁ ስፖርት ዘና የምንልበት ፕሮግራም ተጀምሯል። በዛሬው ዝግጅታችን እንደተለመደው እንግዲህ የተለያዩ ርዕሰ ጉዳዮችን እናነሳለን። የድሮ ጨዋታዎቻችንን፣ ቁም ነገሮችን እያወራን ቆይታ እናደርጋለን። የዛሬዎቹ እንግዶች ስብጥራቸው በጣም የሚገርም ነው። ከተለያዩ አካላት ነው ስብጥሩን የሰራሁት። ለማንኛውም ራሳቸውን ያስተዋውቁ። እዚህ ምስሉ ላይ የምትመለከቷቸውን ሰዎች ላታገኙ ትችላላችሁ፣ አሁን ባለው ሁኔታ ማለት ነው። እና እነማን ናቸው የሚለውን ራሳቸውን ያስተዋውቁልንና በቀጥታ ወደ ጨዋታችን እናልፋለን። በካሜራው አሰግድና ወንደሰን ደግሞ አብረውኝ ቆይታ ያደርጋሉ። ከማን ይጀመር? ያው
እንዴ ኧረ በፍጹም። በነገራችን ላይ አሁን ዛሬ እኔ የሰራሁት ነውር ነው። ምክንያቱም ራሴ ሳያቸው በጣም ከማከብራቸው ከማደንቃቸው፣ ይገርማል እውነት አጠገቤ ተቀምጦ አጠገባቸው የምቀመጥ አይመስለኝም ነበር። Actually የኑሮ አጋጣሚ የህይወት አጋጣሚ ያገናኘናል እንጂ በቃ አየር ላይ ነው አገኘው። በጣም የማደንቃቸው ሰዎች፣ እኔ በአጋጣሚ እድለኛ ነኝ። ወደ በኋላ እንመለሳለን። በጣም የማከብራቸው ትልልቅ ሰዎችንም ድንገት በዚህ በፊልሙ በቲያትሩ አግኝቻለሁ። ግን ዛሬ እዚህ መገኘት አልነበረብኝም። ቤቴ ቁጭ ብዬ ነበር እነሱን አልሽ ያንተን ማየት የነበረብኝ። ያ መቼም ከተሰጠ ምን ታደርጋለህ?
ከተሰጠ ምንም
ግን መጀመሪያ እነሱ ያስተዋውቁ።
እሺ።
ካሊድ እኔን ያስተዋውቅ፣ እኔ ካሊድን ላስተዋውቅ።
እሺ፣ ደስ ይለናል። እንደተመቻችሁ። አዎ፣ ሜዳ ላይም እንደዚህ ነው ስታወዛግቡ በጨዋታ ዘመናችሁ።
ካሊድ መሀመድ ይባላል። አብሮ አደጌ ነው። በኢትዮጵያ ቡና ከታዳጊ ከዋናው እና በባንኮች ስፖርት ክለብ የተጫወተ የቀድሞ ተጫዋች።
ጥሩ።
አሊ ረዲዮ ይባላል። እንግዲህ ያው ከሰፈር ጀምሮ አብረን ያደግን ሰዎች ነን። በኢትዮጵያ ቡና ከኦሜድላ ጀምሮ ኢትዮጵያ ቡና ብሔራዊ ቡድን በትልቅ ደረጃ የተጫወተ የኔ role model ኤም ጭምር ነው። አሊ ረዲ ይባላል። እንግዲህ
ከሰፈር ያልወጣው ግን በደንብ ብዙ ብዙ ሰዎች የፈሩበት አሁን ድረስ እነ መሱድ መሐመድ፣ እነ አስራት መገርሳ፣ በጣም ብዙ ብዙ ጎበዝ ጎበዝ እነ ዳንኤል ተሰማ፣ እነ ሀብታሙ ባርጊቾ፣ ከድሮ ካነሳን እነ ግርማ በርሄ፣ እነ አለምሰገድ አንቼ፣ ብዙ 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 ተጫዋቾች ያፈራው ካልማዝዬ ሜዳ ሰፈር ውስጥ ብቻ ተጫውቶ በትወና ላይ ያለው ፍቃዱ ከበደ። እና ለምን እንደጠራኸኝ ራሱ መድኃኒዓለም ይወቀው። ምክንያቱም እንደዚህ አሁን ካሊድ አንዳንዴ በእጁ ነው እንዲህ የሚያደርግ የሚመስለኝ። አሊንም በደንብ ያኔ እያየው ከቄራ እየመጣን በ6 ቁጥር ምናምን በደንብ አይተናል። እኔ የተቃጠልኩ የቡና ደጋፊ ነኝ።
አሁን ለምን እንደጠራው አንተው ራስህ መልሰሃል።
እና
አሁን
እስካሁን ድረስ በቃ አንዳንዴ በቃ ሰው ሁሉ እስኪገርመው ድረስ ነው አሁን ድረስ ያለኝ ነገር። መሀል መሀል ላይ የተበላሹበት ከስቴዲየም የቀረውባቸው ነገሮች አሉ፣ የሚያሙኝ ነገሮች አሉ። ግን ያኔ ጀምሮ እስካሁን ድረስ ያው አንዴ እንደውም አብረን ተጫውተናል።
ስቴዲየም እኮ ተጫውተናል።
ስቴዲየም ተጫውተን
እነሱም ስቴዲየም የተጫወቱት እኛም ተጫውተናል። ተጫውተናል። የቻልነውም ማድረግ ችለናል። እንግዲህ
እና አሁን ገባኝ እንግዲህ ያው ለምን እንደጠራኸኝ አሁን በደንብ ገባኝ። ግን እነሱን ቁጭ ብዬ ቤቴ ባይ ይሻለኝ ነበር።
አይ እዛም ቤት ሆነህም አይተህን ስቴዲየሙም ገብተህ አይተህን ሁለት አይሆንም። አሁን በቅርበት ደግሞ ሲሆን
ትንሽ ቆይቶ አሳድገውኛል ሊል ነው ደግሞ እኮ።
አይ ችግር የለም።
አይ ስማ ያ አይታወቅም እኮ አሳድጊያቸውም ሊሆን ይችላል እንግዲህ።
እንደገና የክብር እንግዳ ሆኖ ከኛ ጋር በመቅረቡ በጣም የምንወደው አርቲስት ስለሆነ በጣም ደስተኞች ነን። መልካም ጊዜ እናሳልፋለን ብለን ገምታለን።
አዎ፣ ከፍቄ ጋር የጠራውበት መሰረታዊ ምክንያት በተደጋጋሚ ስለ ኢትዮጵያ ቡና ሲነሳ ብዙ ነገሮች እናወራ ስለነበረም ነው። አልማዝዬ ሜዳም ስንገናኝ፣ ሌሎች ቦታዎችም ላይ ስንገናኝ ብዙ በርከት ያሉ ሀሳቦች ይነሳሉ። ከሚነሱ ሀሳቦች መካከል አልማዝዬ ሜዳ ላይ በተደጋጋሚ እኔ ወደ ሜዳ ስሄድ አገኘዋለሁ እና በቃ ለእግር ኳሱ ውስጡ ያለውን ነገር ቲያትሩ ላይ ነው ያለው፣ ለእግር ኳሱ ግን ያለውን ነገር ሁሌ ሲነግረኝ እስቲ ዛሬ ከዋክብቶችን ከጠራው አይቀር ፍቄም አብሮን ቢኖር ብዬ አስቤ ነው። እንግዲህ ብዙ ጨዋታዎችን እናደርጋለን ብዬ አስባለሁ።
አዎ፣ አሁን አንዱ ዝም ብሎ ይኸው እንግዲህ ጠራኸኝና ያው እንትን አልልም። አሁን የኳስ ሜዳ ነገር እውነት አሁን ኳስ ሜዳ የኳስ ሜዳ ነገር ሄጃለሁ። እኔም በነገራችን እዛም በአጋጣሚ ሜዳ ያለበት ቦታ ሁሉ ተጫውቻለሁ። አሁን ወደ እናንተ ወደ ኳስ ሜዳም ኳስ ሜዳ ላይ የካቲት 23 ትምህርት ቤት ጀርባ ይሄ በዳግማዊ ብርሃን እዛ ግቢ ውስጥ ተጫውቻለሁ። እዛ አካባቢ አያቴ ያለች እና ግን አሁን ዝም ብሎ የሚያመኝ ነገር አለ። አሁን ኳስ ሜዳ እውነት እኮ ነው ኃይሌ ኳሴ እውነትም እነ ኤላን ሁሉንም ስናይ ኳስ የሚችሉ ልጆች ናቸው። እና አሁን ሜዳዎች አሁን ኳስ ሜዳው የለም አይደል? አሁን ያ ኳስ ሜዳ ልክ እንደዚህ እንደዚህ ነገሮችን እንደው ሳይረሱ ብናነሳቸው አሁን የት ገቡ እነዛ ምን ምርጥ ምርጥ ልጆች የሚባለው ነገር እንደው ዝም ብሎ እንትን ይለኛል።
ኳስ ሜዳውን ለምሳሌ በጣም ብዙ ተጫዋቾችን ያፈራ ነው።
በጣም።
ዝም ብለህ እንኳን ብጠራ ሁለት ብሔራዊ ቡድን በትንሹ ታወጣለህ። እዛ ሜዳ ላይ ተጫውተው ያድገው ብሔራዊ ቡድን፣ ወጣት ቡድን ምናምን ተጫውተው ያሳለፉ ልጆች ትምህርት ቤት አሁን ተሰርቶበታል። ከትምህርት ቤቱ ግን በእርግጠኝነት 12 ልጅ እንኳን ጥሩ ቦታ የደረሰ ሊኖር የሚችል አይመስለኝም። እና አንዳንዴ አንድን ነገር ስታጠፋው አንድን ነገር ስታመጣ ሁለቱም balance ማድረግ አለብን። በየትኛውም ተጠቃሚ ነገር ይዘን የምንፈጥረው የሚለውን ነገር ማሰብ አለበት። እና እዛ አካባቢ የነበሩ ትልልቅ ሜዳዎች already ሶስት አራት ነበሩ፣ ጠፍተዋል በአሁኑ ሰዓት። እና ወጣቱ ወዴት ሊሄድ እንደሚችል የሚታወቅ ነገር ነው። ያ ደግሞ ለመንግስትም ለህብረተሰቡም ለምንም ጥሩ ትውልድ አይኖርም። እና አሁን እንደውም እኔ እዛ በነበርኩበት ጊዜ ለኳስ ሜዳ ልጆች አንድ ሜዳ ሰጥተዋል አቶ ታከለ ለአዲስ አበባ መስተዳድር። እና በቃ የድሮ ነገር ገብቷቸዋል ማለት ነው እኚህ ሰውዬ። ስለዚህ አሁን ያ ነገር መበርታት መጠንከር መኖር አለበት ብዬ ነው የማስበው። ካለዛ አሁንም ትውልዱ ለመንግስት አስቸጋሪ፣ ለህብረተሰብ አስቸጋሪ ሰው እንደሚፈጠር በእርግጠኝነት መነጋገር ይቻላል። እና ያ ነገር ካልተፈጠረ አሁንም እንደዛ ነው። እና ያ ነገር ቢደረግ ጥሩ ነው ብዬ አስባለሁ። እና እንደናንተ አይነት ሜዳዎች ያን ሁሉ ተጫዋች ያፈራ ሜዳ still ባይኖርም አለ አይደል ሜዳ?
አንድ ቀረ፣ አልማዝ ብቻ።
አልማዝ የሜዳ ብቻ ቀረ።
እናንተ ደግሞ እድለኛ ናቸው፣ አንድ ቀርቶላቸዋል። እኛ እኮ ምንም የለን። አሸዋ ሜዳ የሚባል ነበር፣ ኳስ ሜዳ የሚባል ነበረ፣ ሁሉም ጠፍቷል።
በ mathematics ራሱ ሁለት ጽፌ እንዳለኝ እንደዚህ እሱ የቀረ ብሎ ነው የሚመስለኝ። እኛ እንኳን ሁለት ጽፌ አንድ አለኝ የምንለው የለንም፣ እነሱ አለን ብለዋል፣ እኛ የለም። አሁን ምንድን ነው ኳስ ሜዳ አሁን መልሶ ማልማት የሚባል ነገር አለ። በመልሶ ማልማት መመለስ ይቻላል። አሁንም ቢሆን ማለት ነው። ታሪኩን የምንፈልገው ታሪኩን የምናቆየው ከሆነ አሁን ታሪክስ ብለን ስናወራ ስለ ታሪክ እኮ ስናወራ መማሪያ ናቸው። አሁን እኛ መማሪያ የለንም። ኳስ ሜዳ ነው የወጣን ውስጥ እኔ ልጆቼ አሁን ይጠይቁኛል። እኔ አራት ልጆች አሉኝ አልሐምዱሊላህ። ልጆቼ ወንዶች ናቸው አራቱም ደግሞ እንዳጋጣሚ እና አራት ይጠይቁኛል። አሁን ልጆቼ በቃ ማለት የት ነው አንተ ተጫወት ያሳለፍከው? የት ሜዳ ነው? አሁን ወጥተው መጫወት ይፈልጋሉ የኔ ልጆች። ሜዳ የለም የትም፣ ቤት ውስጥ ነው ከኔ ጋር ሳሎን ቤት pass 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 እናደርጋለን። ዝም ብለን እናትየው ትጮኻለች፣ በቴሌቪዥን መታችሁ ምናምን እንደዚህ አይነት ነገር በቃ የእውነቴን ነው የምነግርህ፣ የእውነቴን ነው።
ሳሎን ቤት።
ሳሎን ነው የምንጫወተው። በዛ ውስጥ pass ምናምን በደንብ በቃ እንትን እለዋለሁ ያለሁት እያለን ግን at least ወጥተህ ቀረቤታ ያለው ቦታ ላይ ወጥተህ ኳስ የምትጫወትበት ነገር ሊኖር ይገባል። ይሄን እኮ ሰው እኮ ትርፍ ጊዜ ሲበዛበት ነው ወደ አልተፈለገ ነገር የሚሄደው። ያን ትርፍ ጊዜ ልታጠፋው የምትችለው በስፖርት በተለያዩ ነገሮች ናቸው። አሁን ቤት ቁጭ ስል ራሱ እንደውም በዚህ በኮሮና ነው እንደው በጣም ብዙ ነገር የመጣብኝ ምናምን። አሁን እንደው ስትል በቃ አሁን ወጥተን እንጫወት ስንል የት ጋር ጥያቄ ይመጣብሃል። ስለዚህ አሁንም ቢሆን እኔ በመልሶ ማልማት ያንን ቦታ መመለስ ይቻላል ይቻላል ነው የምለው። እኔ ምንም አይቻል ነገር የለም። ያንን ለሌላ እንትን ሰጠን እኛም እንተባበራለን።
አዎ፣ የሜዳውን ጉዳይ ቀድማችሁ ጀምራችሁብኝ እንጂ ያስኩት ርዕሰ ጉዳይ ነበር።
ሁለትን ጽፌ እንዳለኝ በጣም ነው ያዝናል። ለምን እኔም ደግሞ እምለው አለኝ በኋላ ሁለትን ጽፌ እንዳለኝ።
ከነሱ አይቀር ከሱ መነሻ ላድርግ እንግዲህ ጨዋታዎችን በቁም ነገር እያዋዛን ስለምንቆይ ማለት ነው። ከካሊዶ ነው መነሻ ማድረግ። ሴካፋ ላይ ሄዶ ካሊድ ለአሰልጣኝ አስራት ኃይሌ የዘፈናት ዘፈን ነበረች እና እሷን ዘፈን መነሻ ያደርግልንና ከዛ ወደ ጨዋታችን በደንብ ጠለቅ ብለን እንገባለን። ተከልክለ ነው ሜዳ አገባም ተብለ ነው ምን ተብለ ነው ዘፈን ያወጣው?
አይደለም እንግዲህ ማን ፈልፍሎ እንዳወጣው አላውቅም። ብቻ ይሄንን እንደሚጠይቅ ብዙ ጊዜ ማለት ያው ሩዋንዳ ላይ ያው ጨዋታ ማለት ጨዋታ ነበረን። እንደ አጋጣሚ 20 ተጫዋቾች ነው የሄድነው። ከ20ው ተጫዋች ሶስቱ በረኞች ናቸው። 17 ተጫዋች አለ። ከ17ቱ ደግሞ አፈወርቅ ኪሮስ ይጎዳና already 16 ተጫዋች ትሆናለህ። 16ቱ ይመጣ፣ ሁለት በረኛ ነው የሚያስፈልገው። አንዱ በረኛ already over bench ነው የሚሆነው። ስለዚህ ማንም over bench የለም ብዬ ነው የመጣሁትኝ እዛን ቀን ማለት ነው። ስመጣ እጫወታለሁ ብዬ አስቤ በቃ ማሊያ ምናምን ሁሉ ነገር ለብሼ ነው የመጣሁት። እና ከዛ በዛ ሰዓት ያው ባልታወቀ ሁኔታ ብቻ እኔ 18 ውስጥ የለውም። እና ከዛ በኋላ በጣም ተናድጃለሁ። ጠየኩኝ፣ ለምንድን ነው እኔ እዛ ውስጥ ያልገባሁት የሚል ብዬ ጥያቄ ጠየኩ። ስጠይቅ ፓስፖርት ተረስቷል አለኝ። ጊዜ ወጣሁ እና ፓስፖርት ብዬ እንደዚህ ያሳየውና ተደስቼ ወጣሁና እላይ ሄጄ በቃ ቁጭ አልኩኝ። እኛ እንትኖቹ ጋር በቃ ሄድኩኛ ከተመልካቹ ጋር ሄጄ ቁጭ አልኩኝ። አፈወርቅ ከነ ልብሱ መጥቷል። ከነ ልብሱ bench ላይ ቁጭ ብሏል እሱ እዛ ላይ ማለት ነው። ከዛ በኋላ ያው አየሁኝ ማለት የሚቀየረው ሶስት ልጅ ነው የሚቀየረው ማለት ነው። ከዛ በኋላ ሶስት ልጅ ሲቀየር ጠበኩኝና የተቀሩትን ከላይ ሆኜ ጠራኋቸውና እናንተ ከኔ ጋር over bench ናቸው አልኳቸው። Already ሶስት ሰው ተቀይሯል። የተቀሩት ግን ያው over bench በላቸው እና እነሱ ጠሯቸው፣ እናንተ ከኔ ጋር በቃ over bench ናቸው ምናምን ብዬ እዛ ጋር ከዛ ሆኜ ያሳኳቸው ነው እመጣለሁ። እንደ አጋጣሚ ምን ሆነ፣ ያን ጨዋታ አሸነፍን። ሁልጊዜ ስንሄድ ምን ስንመጣ በጣም ሩዋንዳ ላይ የነበረን ፍቅርና እንትናችን በጣም ደስ የሚል ነው። እና በጣም ነው ማለት sociable ነኝ፣ ብዙ ስቃለሁ፣ እጫወታለሁ፣ ከኋላ ሆኜ እረብሻለሁ ምናምን እንዲህ እንዲህ አይነት ነው። እና በዛ ሰዓት አሸንፏል team ኡ። በኋላ ያው ዝም ብዬ እንደተናደደ ሰው ብዬ መሄድ አልፈለኩም በቃ። ስለዚህ አሰብኩኝና በቃ በኋላ ከኋላ ሆንኩኝና እኔ አልተከፋውም የሚል ዘፈን የእንትን የማን የመልካሙ ተበጀ ዘፈን ከኋላ ሆኜ እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና ና እንታረቅ ወዲህ ስል አስራት እዛው ነው እና በዚህ ልጆቹን ሁሉ አሳኳቸው ማለት ዝም ብለው እንዳይሄዱ በዚህ አሳኳቸው እና በዛ በኋላ እንትን አለ። በሚቀጥለው ግን በዚህ ዘፈን 18 ውስጥ ገባ።
አዎ በጣም ብዙ ነገሮች እናነሳለን። አሊን እንግዲህ እዚሁ አግኝተነዋል። ፍቄ በተጫዋችነት ዘመኑ ብዙ ነገር እንዳሳለፈ ተስፋ አደርጋለሁ። ቅድም ከመምጣት በፊት እያነሳን ነበር ከካሊዶ ጋር እናንሳ።
ይቻላል። እኔ ምን የጥብሱን ጉዳይ?
አዎ የጥብሱን ጉዳይ እኔ ከማነሳ ብዬ ነው።
እኔ ምናልባት ላያስታውሰው ይችል ይሆናል። ምግብ ቤት አስጌ ጋር አስጌ ጥብሷ ታንሳለች እና እኔ ልክ ጥብሱ ሲመጣ ሁሌ 11 ጥብስ ነው over bench እንኳን የለውም እንዴ? ምናልባት አሊ እንግዲህ እስቲ ደንበኛ
Bench የሌለው ጥብስ ያለው ቡና ነው። እና ያው በሰዓቱ እዛ ቤት ገብተዋል። አንዳንዴ የሚቀርብ ነገር taste ኡ ጥሩ ከሆነ ብዙ ተጫዋች ያደጋግመውና መጨረሻ ላይ የሚመጣ ሰው ያንስበታል። ሲሰጠውና ለእኔ ሲሰጠኝ ያው ድንችና ጥብስ ነበር የሰጠኝ። ስቆጥረው ካምፕ እኮ ነው።
የምግብ ቤቱ ሰውዬ ነው። ቆጠርከው?
ከዛ ቆጠርኩትና ስቆጥረው 11 ነው።
እሺ።
ዛሬ bench ም የለው እንዴ ጥብሷ አስጌ ስለው
ምግቡን የቆጠርከው
ስጋዋን ነው የቆጠርኩት እና በጣም ትንሽ ነው። 11 ጥብስ እንግዲህ ትልቅ ሰዓት ላይ ሲመጣለ ግራ ይጋባል እና አጥር ይመስላል ምናምን እና ስቆጥረው 11 ናቸው። እና አስጌ የሚባል በጣም ጥሩ አስተናጋጅ ነበር እዛ። በጣም ብዙ ዓመት የሰራ ከነካሳይ ጊዜ ጀምሮ ምናምን እና እሱም ቀልደኛ ነው እና ስቆጥረው 11 ነው። አስጌ ዛሬ bench ም የለው እንዴ ጥብሱ ስለው
አንድ ሰው ጋር ልደውልላችሁ፣ ሁለታችሁንም አጫውቷል።
ግን ትልቅ ሜዳ ላይ ትልቅ ሰፍ አንድ ትልቅ ሜዳ ላይ መሀል ባልገባ እንደመጫወት ማለት እኮ ነው። 11 ጥብስ አሁን ይሄንን ኳስ የሚያውቅ ነው እንግዲህ የሚገባው። አሁን 11 እኔ በጣም አዝናንቶኛል።
ጤና ይስጥልኝ። እመጣለሁ አለው። እግዚአብሔር ይመስገን አለን ይመስገን። በጣም የምትወዳቸው ሰዎች እዚህ ስቱዲዮ ውስጥ አሉ። ልንገርህ ሰዎቹን፣ አንደኛው አሊ ረዲ ነው። ሁለተኛው ፍቃዱ ከበደ አርቲስቱ ነው።
Okay።
ሶስተኛው ካሊድ መሀመድ ነው።
ኦሮ አንተ እንዴት ነው የምሰበስበው? ምንድን ነው ሌላ ረመዳን ከሪም ልትፈጥር ነው እንዴ?
ሌላ ረመዳን ከሪም።
ሌላ ረመዳን ከሪም።
ከአሊን ጀምር። ለአሊ ጥያቄ ካለ አስተያየት ካለ።
እሺ ባይዜ በጣም አመሰግናለሁ። በእውነት ነው የምነግርህ የጀመርከው ፕሮግራም በጣም በጣም ወንድሞቻችንን በአለ ሀገር የሰሩት ሰዎች የማስታወስ ባህል እግዚአብሔር ይስጥህ። አመሰግናለሁ።
አሊ ካሊድም ሆነ አሊ በእውነት የጨዋታ ልጆች ናቸው። በጸባይም ሆነ በችሎታ ሙያዊ ዲሲፕሊናቸው የትም የማይገኝ ነው። ካሊድ እኔ ብዙ አለኝ፣ ሰፋ ባለ ጊዜ ነው ሳገኝ የምነግርህ። የአሊን ግን ልንገርህ።
እሺ።
አሊ በጣም በጣም ለቡና ባለውለታ ተጫዋች ነው። የነበረበትን ኃላፊነት ሁሉ ተግባራዊ አድርጎ፣ በተለይ አሊን የማረሳው ታሞ ከመጣ በኋላ መቀሌ ላይ አዲስ ከተማን ወክሎ መጥቶ ለመቀሌ ቡድን ለአዲስ ከተማ ቡድን ሲጫወት ወርጄ አሊ ማንነቱን ስለማቅ አሊ ስለው ውጪ ተደሰት እንጂ በኔ አለኝ። ተደሰት እንጂ አሳይሃለሁ አለኝ። ያንን ኃላፊነት ተጫውቶ ለትልቅ ደረጃ ያበቃሁት ዕለት ስሜቱ ምን ይመስል ነበረ? እንደው እንዴት ይመስል ነበር? ሁለት ካሊድም ሆነ እሱ ባላቸው ኃላፊነት ዛሬ ሀገራችን ውስጥ ብዙ እንትን በዝቷል፣ አዋቂ በዝቷል። እንደው አላማቸው ወደፊት ምን ይሆናል? በ football ኡ ላይ ምን ለመስራት አቅደዋል? አዲስ አበባ መኖር ወጥቶ መስራት የሚለውን ነገር ለመጠየቅ ነው። በጣም አመሰግናለሁ። ፍቃዱንም ሰላም በልኝ በእናትህ።
እሺ፣ ያው ሰላም ብሏል። በጣም እናመሰግናለን ሞቼ። እሺ፣ የጥብሷ ነገርን ጨርሰናት እንለፍ ብዬ ነው።
አዎ እውነት ያዝናናል በጣም፣ የእውነቴን ነው። አሁን ስለ ኳስ አሁን እኔ ክለብ አልተጫወትኩም እንጂ በደንብ ኳስ ተጫውቼ ስቴዲየም ገብቼ ነው አሁን ድረስ እንግዲህ ወደ ቡና የተመለስኩት። አሁን ይቅር በሉኝ ሌሎቻችሁ በቴሌቪዥን ካስዬ ሲመጣ ነው። ካስዬ ሲመጣ መግባት ጀመርኩ። ምንም ከሚስቴም እየተደበቅኩ ተው ድብድብ አለ ትለኛለች። ይደባደባሉ እዛ ሜክሲኮ እንደዚህ ትለኛለች። አይ ግድ የለሽም። ምክንያቱም አሁን በፊት ላይ ያኔ የነበረው የእውነቴን ያኔ በቃ ጩጬዎች ነን፣ ግን በደንብ እናውቃል፣ በደንብ አውቃለሁ። እኔ ከቄራ በ6 ቁጥር እንሄዳለን እንትን እንላለን፣ ደስ ይላል። አሁን እዚህ በቃ ነመኛታ ይላል፣ ኦፈል ነመኛታ ይላል፣ ሳንጃው ይላል። የቡና በቃ እኔ እንትን በነገራችን ላይ እውነት እምባዬ ነው የሚመጣው። የቡና መዝሙር ሲዘመር እርብሽ ነው የምለው፣ በጣም ነው የምረበሸው። እና ካስዬ ሲመጣ መጣው ብዙ ከተመልካች ጋርም የማያስማሙኝ ነገሮች አሉ። እርግጠኛ ሆኜ ካስዬ ቡድኑ የት እንደሚያደርሰው አውቃለሁ። እና ጊዜ አንዳንድ ሰው ምን አገባ ምን አትቀባጥር አርፈህ ቲያትርህን ስራ የሚለኝ አለ። ግን አሁን ካስዬ አሁን ጊዜ ሲሰጠው ቡናን የድሮ ያ ቡና ያደርገዋል። በእጅ አይደል እንደሚጫወት የሚመስለው፣ በእጅ እኮ ነው እንዲህ እንትኑ ያ ይመጣል። እና ካስዬ ሲመጣ በደንብ በደንብ መግባት ጀምሬያለሁ። እና ስለ ኳስ በደንብ የሚያውቅ ሰው አሁን ያንተ ፕሮግራም አሁን እሺ፣ በዚህ አጋጣሚ እያዝናናም በጣም entertain እያደረገ ሰው የሚማርበት ነው። የብዙዎቹን አይቻለሁ። ይህም አሁን ስለ ኳስ የሚያውቁ ሰዎች ነው የሚገባቸው። አሁን 11 ጥብስ ሆዴን እስኪያመኝ ያሳቀኝ። አስብ አሁን አራት ሆነን ወይ አምስት ሆነን ትልቅ ሜዳ ላይ መሀል ባልገባ ብንጫወት ከዚህ ሊቀማ ሲሄድ እዛ ኳሱን እዛ እንደማለት ነው። እና አሊ በእነሱ በከባዱ training እንደዛ ተሰርቶ 11 ጥብስ።
ምንድን ነው ግን እኛ አሁን እዛ ብዙ ጊዜ ከካምፕ በጣም ነው የምናርፈው፣ እረፍት የምናደርገው እና አንዳንዱ ቀድሞ ቢወጣል እንደ ሀብተወልድ አይነቱ ደግሞ ሀብትሻ በጣም በቃ እንትን ነው፣ ቶሎ ይታጠብና ላጥ ብሎ ነው የሚሄደው ምግብ ቤት ምናምን። እና ቶሎ ለነገሩ ምግቡ ቶሎ አንተ ብለህ ካልሄድክ አንዳንዴ በቃ ወደ መጨረሻ አልቆ ነው የሚደርሰው እና እዛ ላይ ስትደርስ ነው እንደዚህ አይነት ነገሮች የሚፈጠሩት። እና ስለዚህ ያው እንግዲህ bench እንዲጨምርበት እነግረዋለን።
ደግሞ እሺ እንትን ነው በጣም ትችላላችሁ። የሚገርመኝ እውነት አሁን ወደዛ እንደ አለ አሁን ኳስ ሜዳ ትላለህ። አሁን ኳስ ሜዳ እኔ አሁን ወደዛ አያቴ ያለች ወደዛ ከዛ ገና ሲያዩኝ እንዲህ ተሰብስበው የኳስ ሜዳ ልጆች ሲያዩኝ እሄዳሉ ቀጥ ብዬ ምትሉኝም በሉኝ። እውነት ኳስ ሜዳ እዚህ መሳለሚያ ጋር ነው አያቴ ቤት ያለችው። ወደዛ በደንብ ስለማቀው እኔ ሰፈሩንም ስለማቀው ገና ሲያዩኝ በሉኝ በቃ በሉኝና ልሂድ እንጂ እኔ እንዲህ እንድትለጥፉብኝ ምክንያቱም በጣም እንትናቸው ልክ እንደ ኳሱ ነው ፍጥነቱና የእግር ኳስ ተጫዋቾች ደግሞ እንትን ይገርመኛል። አሁን ይሄ የሚፈጠረው ነገር ሲመስለኝ ከስፖርቱም ጋር ይመስለኛል። ይሄ ሲነቃ ይሄም ይነቃል።
ሰዎች ከሌላ አካባቢ ይመጡና ያን አካባቢ ለምዱትና ይቀሯሉ።
አዎ።
በቃ አንድ ልጅ እንደውም በጣም ብዙ ጊዜ ቆየ ቆየና ጥሩ ስራ የሚሰራ የነበረ ልጅ የኮልፌ ልጅ ነው። ከዛ ቀልድ አለ፣ ጨዋታ አለ፣ ሳቅ አለ፣ በጣም እየተሰራ ግን ስራ የለም። እቺ ብቻ የላችሁም እንጂ ምናምን ብሎ ተመልሶ ወደዛ ስራውን ገብቶ አሁን ሀብታም ሆኗል።
ስራ የላችሁ ማለት?
ስራ የለም። ሰፈር አሁን እኛ ኳስ ነው በቃ everyday ኳስ ነው። በጠዋት አሸዋ ሜዳ ከተጫወት ከሰዓት ኳስ ሜዳ ትጫወታለህ። ከዛ ስለ training ኡ ደግሞ ማብራሪያ ሰፈር ወጥተህ እንደገና ታወራለህ። እንዲህ ነበረ እንዲህ ነበረ ጨዋታው ምናምን ታወራለህ። እና ያ ነገር ተመችቶታል። ግን ስራ ግን የለም ገብቶሃል። ስለዚህ ስራ የለም፣ ብር የለም።
ትሰራለህ። ድሮ የቀበሌ ረጅሙ ፓስታ አለ በካኪ እንትን ያለው እሱ ይቀቀላል። እሱን እየበላ ነው እዛ በቃ ስለ training በቃ በቀን ሁለቴ ወይ ሶስቴ ልንሰራ እንችላለን። አንዳንዴ በቃ ዝም ብለህ እንስራ አይደል አሁን አንተ ብለህ ተያይዘህ ደግሞ ትሄዳለህ። እዛው ነዋ በቃ ኳስ እዚሁ ጋር አለ፣ ሁሉ ነገር እዚሁ አለ እና
ውድድሮች ይበዙ ነበር። የተኮሌ ቀበሌ ውስጥ ውድድሮች ምናምን ይበዙ ነበር እና ኳሱ በጣም ከመብዛቱ የተነሳ የፓስታ ሁሉ ውድድር ነበረ። ትዝ ካለ ሰርጂዮ የሚባል የኛ ጓደኛ ተወዳድሮ ነው እና ልጁ ግራኝ ነው በጣም የሚበላው።
ሰርጂዮ
ሰርጂኖ የተባለው መልኩ ምናምን የድሮ የብራዚልን ተጫዋች ጀርዚ ነው ጥቁሯ ነበረ።
ባይዞ በጣም ኳስ ጎበዝ ነው።
ሲበላ እና በግራጁ ከዛ እሱን ጨርሶ የሰውየውን በላና ተሸንፏል።
እሱ ሰርጂዮ
እና የፓስታ ሁሉ ውድድር ነበረ ቀበሌ ውስጥ።
ፓስታ
ፓስታ ምግቡ ይሰራና ምግብ ውድድር የምግብ የመብላት ውድድር ማለት
እንደገና በዶንያ ውስጥ እንደዚህ
ተይዘህ ምናምን
እንትን አይነት እንስራ ውስጥ ተቀምጦ እንስራ መስበር
እንትን እና አብዱቁ ካስታወስከው አብዱቁ የሚባል በረኛ ነበር። እና ከዛ በኋላ ምን ሆነ? ያቺ ዶሮ ተሰበረችና ማን ያዛት? አብዱቁ ተወርውሮ ያዛት። ከዛ በኋላ አብዱቁ ዶሮ ነው ስሙ። አብዱቁ ሳይሆን ዶሮ ይባላል። በቅጽል ስሙ ዶሮ ተባለ።
ዶሮ ተባለ።
አብዱቁ ዶሮ ነው የሚባለው።
እና እዛ ቀበሌ ላይ በጣም ብዙ ውድድር አብሶ ኳስ ሜዳ ላይ የሚገርም ውድድር ነበረ። እሑድ እሑድ በጣም ብዙ ውድድር ነበር። በጣም
እኮ ፊት ለፊት ከሌላ ሰፈር የሚመጣ ነው። በቃ አታስቀምጡም እኮ።
አዎ ቀልድ ምናምን እዛ ሰፈር ከለመድክ ደግሞ አትወጣም።
አይ ፉገራ
ያን ሰፈር ከለመድከው አትወጣም።
እኔ ሁሌ ይሄ አውቶቡስ ተራ አልፎ ኳስ ሜዳ መሳለሚያ ምናምን በደንብ አውቀዋለሁ። እዛም ትንሽም ኖሬያለሁ። አያቴም አለች የእነ ኃይሌ ካሴ ሰፈር ሰፈራችን በደንብ ሞቢልን ምናምን በደንብ አውቀዋለሁ። እና በቃ በጣም በጣም የሚገርምህ ደግሞ ኳስም ልክ በምናምን በጡጦ የሚሰጥ ነው የሚመስለው። አሁን ቄራም ይሄ ነገር አለ፣ ግን የኳስ ሜዳው ደግሞ ይገርማል። ኳስም ቀልድ ጨዋታም። አሁን አንድ ሬዲዮ ላይ አንድ የሰማሁት እንትኑ ደወለ፣ ስለ መሪ ነው የሚወራው፣ ስለ ሀገር መሪ፣ ከሀገር መሪ ማንን ታደንቃላችሁ ምናምን እየተባለ እየተወራ ሰው እየገባ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው ይላል። እና ድምፁ ዝግ ያለ አሎ፣ አዎ ከኳስ ሜዳ ነኝ አለ። ኦ አለ እንትኑ ፕሮግራም አቅራቢ፣ ኦ ኳስ ሜዳ ኳስ ሜዳ መቼም ምናምን ሲል ልጁ ግን ዝግ ሲል እኔ አይ ይሄ የኳስ ሜዳ ልጅ አይደለም፣ የኳስ ሜዳ ልጅ ንግግሩ ራሱ እንትን ነው። እሺ አሁን ንግግራችን ስለ መሪዎች ነው። አሁን ከሌ የእንትን ሀገር መሪ ብሏል፣ ከሌ የእንትን ሀገር መሪ ብሏል። አንተ ከመሪዎች ማንን ታደንቃለህ ሲለው የእነ ተሬ መሪ፣ የእነ ተሬ መሪ። ፕሮግራም አቅራቢ ሞተ። በቃ ረጅም ሰዓት በቃ እንትን ሲስቅ ይለዋል። የእነ ተሬ መሪ አንተ እኔ ራሴ እንትን ማንዴላ ይላል እንትና ይላል ብለህ ነው የምታስበው። ከመሪ ማደንቀው የእነ ተሬ መሪ አለ። እንዲህ እንዲህ አይነት በጣም ፈጣን እንትኖች። ስለዚህ ከኳሱ ጋር ይመስለኛል። ኳስ ስትጫወት ስፖርት ስትሰራ እኮ ዲሲፕሊን ትሆናለህ፣ ሙሉ ነው የሚሆነው መንፈስ ምንም ይሄም እና ይመስለኛል። አዎ ሙሉ ይሆናል።
የሆነ የምታመጣው ነገር እኮ ይኖራል፣
አዎ እንደው ያም ይመስላል።
አንድ ልጅ ነበር የእኛ ሰፈር ልጅ፣ ያው ምርጫ ላይ ምናምን አልተመረጠም እና ባለመመረጡ ተናዶ እኔ ብራዚል ሄጄ መጫወት እችላለሁ ሲል ሻይ ቤት ነው አሉ። ብራዚል ሻይ ቤት ይባላል። እና እንዲህ ሜዳው ላይ ገብተዋል። ከኳሱ ጋር በተያያዘ ቀልዶች አሉ ምናምን ያው እና ብዙ ይመጡ ነበር የክለብ ተጫዋቾች። እንደውም ክረምት ላይ ነፍሱን ይማር አሰግድ ተስፋዬ፣ እነ ጋምብሬ፣ ሚካኤል ሽፈራው፣ ሳሙኤል ደምሴ፣ ኩኩሻ፣ ዜና መከታዬ ምናምን ብዙ ተጫዋቾች ይመጡ ነበር እኛ ሰፈር ላይ። እነ ሙሉጌታ ከበደ፣ ጌቱ ከበደ ምናምን ደግሞ በኃይሌ ስቴፕ ያሉ ደግሞ እነሱ ይመጡ ነበር። እና እዛ አካባቢ መጥቶ ያልተጫወተ የክለብ ተጫዋች አይኖርም ብዙ ጊዜ። ዮሴፍ ራሱ እዛው ነው። ዮሴፍ ተስፋዬ ያው የኛ ሰፈር ልጅ ስለሆነ እሱን አጠራውም፣ እዛው ኳስ ሜዳ ነው የሚያጠቃልለው። እና ብዙ ተጫዋቾች ይመጣሉ የሌላ አካባቢ የነበሩ ማለት ነው፣ famous የሆኑ አዲስ አበባ ስቴዲየም ላይ እጅ ሲያስልጡ የነበሩ ማለት ነው። እና ከዛ በኋላም ያሉትም እኛ ካቆምን በኋላም ይመጣሉ። እነ ዳዊት ምናምንም እየመጡ ይጫወቱ ነበር። እና እዛ አካባቢ እንግዲህ ሪዮ ዴ ጄኔሮ ነው። እና ድሮ እና ኃይሌ ካሴ ቤት ገባህ ማለት ሪዮ ዴ ጄኔሮ ስቴዲየም ውስጥ ገባህ ማለት ነው። ምክንያቱም እና ኃይሌ ካሴ ቤት ስትገባ እና ኃይሌ ካሴ ቤት የኳስ ነገሮች ናቸው ያሉት። የብራዚል ሁሉ ነገር በቃ ቤታቸው room ኣቸው ውስጥ ፎቶ የብራዚል ተጫዋቾች የነ ፔሌ ምናምን እና እዛ ቤት ገባ ማለት ሪዮ ዴ ጄኔሮ እዛ ብራዚል ውስጥ ስቴዲየም ውስጥ ገባ ማለት ነው።
መነሻችሁ ኃይሌ ነው ማለት ነው እኮ አይደል? ለብዙዎቹ
መሰረቱ ነው። አሁን ለእኛ አካባቢ መሰረቱ ኃይሌ ካሴ ነው። ገብቶሃል? ከነሱ በፊትም ብዙ ተጫዋቾች እኮ አሉ። ኢትዮጵያ ብሔራዊ ቡድን ሶስተኛ አፍሪካ ዋንጫ ሁሉ የተጫወቱ እኮ አሉ። እና አቦነ ማሞ ምናምን የሚባሉ እዛ ሆነው ውጭ ሀገር ነው የሚኖሩት እና ይችላሉ ደሴ እና አየህ በእንትን በጽሁፍ ይዘው ብትመጣ still ድረስ ያሉትን ሶስት ብሔራዊ ቡድን በትንሹ ይታ ሶስት ብሔራዊ ቡድን እና አየህ የተወራረሰ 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 ነው የመጣው። ከኛ በኋላ የሚወርሰው ልጅ ደግሞ ያው ሜዳ
አይ አንዳለኝ እኮ ጠፍቶ እኮ።
አንዳለኝ ጠፍቶ።
በጣም በጣም እኛ ጋር አሁን ስትል ያኔ አሁን እና ኃይሌ እየመጡ እኛ ያው ልጆች ነን፣ ግን ኃይሌን በደንብ በደንብ ታውቀዋለህ። አልማዝዬ ሲጫወቱ የእውነት ምትሃት ነው የሚመስለኝ እኔ። አንገድ እዛ ጋር ይላል ከፔናልቲ ጋር እዛ ጋር ይልና ኳሱን ሲያንጠባጠበው በቃ ይገርማል። አሁን እኔ በእውነት አሁን ኳስ ማንጠባጠብ ኳስ በደንብ አንጠባጠባለሁ። እሱን ያኔ በደንብ እዚህ ውስጥ ተቀርጾብኛል። ኳስ በደንብ በዚህ እዚህ ጋር ማስቀመጥ ምናምን ይሄ እዚህ ጋር ምናምን ይገርመኛል። እንደዚህ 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 እዚህ ጋር ምናምን እንደዚህ ምናምን እና አስማት ነው የሚመስል፣ ምትሃት ነው የሚመስል። ያደርግና እንደዚህ ያደርግና እዛ ጋር ይልና ይገጨዋል፣ እዛ ጋር ብሎ ይገጨዋል። እና እንደዚህ እንደዚህ አሁን አንዳለኝ ሲል ትዝ ያለኝ ምንድን ነው፣ ፉትሳል አሁን በፊት እንግዲህ ከ10 ከ20 ዓመት በፊት ምናምን ፉትሳል የሚባለው ብዙም አይታወቅም። እና አሁን ቅድም አሌም እንዳለው ለአንድ አገር እንደው ስፖርቱ እግር ኳሱ ምኑ ምኑ በጣም ጠንካራ መሆኑ እየታመነበት ልማቱ እንዳለ ሆኖ ጠንከር ያሉ ሜዳዎች ኳስ ሜዳ ልክ ኳስ ሜዳ ትምህርት ቤት ተሰራ ማለት ቆንጆ ነገር፣ ትምህርት ቤት ሲሰራ ግን ለሀገር የሚጠቅሙ ብዙ ብዙ ኳስ ተጫዋቾች ደግሞ አሁን የተለያየ ነገር ውስጥ ገብተዋል። አልማዝዬ እኮ ሲቀር ጋሞ ሜዳ የሚባል ነበር። ጋሞ ሜዳ ትምህርት ቤት ተሰራበት ጥሩ ነው። ግን ጋሞ ሜዳ ትምህርት ቤት ሲሰራበት የፉትሳል ሜዳ እንኳን ያለ አይመስለኝም። ስፖንጅ ሜዳ የሚባል አለ። እንደዚህ እንደዚህ አምስት ስድስት ሜዳዎች ቤት ምናምን ሲሰራባቸው ብዙ ልጆች ነው የጠፉት። ብዙ ልጆች ፈረንጁ ሜዳ ቄራ እንኳን እንደዚህ አይነት ሜዳዎች አሉ። ያቺ አልማዝዬ እንግዲህ እናቶች ሁሉ የሆነ ወቅት ላይ የዛሬ አስራ ምናምን ዓመት እንግዲህ እነ መሱዴ፣ እነ አስራት መገርሳ፣ እነ ሀብታሙ ባርጊቾ፣ እነ ዳንኤል ተሰማ ብዙ በቃ በነገር አሁን ይጫወታሉ እዛ ጀሞ ደንቦስኮ ግቢ ሁሉም ይጫወታሉ። አንዷ ሜዳ ስትቀር በእናቶች ጥረት ነው። ጭልፋ ምናምን ሁሉ ይዞ አይ አልማዝዬማ ለሌላ ሌላ ነገር አይሆንም፣ ልጆቻችን ወዴት ይሄዳሉ? ትክክልም ነው። ልክ እንደዚህ የሚሉ እናቶች የሚመለከታቸው የግድ እኮ የመንግስት ኃላፊዎች ኳስ ተጫውተው ማደግ የለባቸውም፣ አይኖርባቸውም። አሁን አንተ እና ሊንን የሚቆረቆሩት ኳስ ተጫውተው ስላደጉና ጥቅሙን ከጤናም ጋር ስለታወቀ ነው። ስለዚህ የሚመጡት አመራሮች በቃ ሊገባቸው ይገባል። በስፖርት የሚመጣው ነገር ሊገባቸው ስለሚገባ አሁን እውነቴን ነው የምልህ ኳስ ሜዳ ቢኖር እስከ ዛሬ ስንት ተአምር ይኖር ነበር። ወይ ደግሞ ኳስ ሜዳ ላይ ሜዳው ሲሰራ የተለየ ነገር ልጆቹ አካባቢው ላይ ሳይርቁ ሜዳ ሌላ ደግሞ ሜዳ በደንብ ቢኖር ተአምር እናይ ነበር። ግን ተስፋ ይቆርጣል። ብዙ ልጆች ሜዳቸው ሲያዝ ወደ ሱሱ ምናምን የገቡ ልጆች መዓት ልጆች አሉ።
እንደ በጣም አሁን ዝም ብዬ እንኳን ብጠራልህ አሁን እንደውም ትዝ አለኝ ሜዳዎቹ ዝም ብዬ ብጠራልህ አምስት ሜዳ ስድስት ሜዳ እዚህ ጋር መጥራት ይቻላል። አሙሴ ሜዳ ይባላል። አሁን ሳማ ነቀሳ ሰርተውበታል። ሶስት ትልልቅ ፎቆች ነው እዛ ሜዳ ላይ የተሰሩት። ትልቅ ምን ያህል ትልቅ ሜዳ እንደነበረ ትምህርት ቤት አዲሱ ትምህርት ቤት የተሰራበት፣ አዲስ ከተማ ትምህርት ቤት የተሰራበት፣ መድኃኒዓለም ትምህርት ቤት የተሰራበት ሜዳዎች እነዚህ አራቱ ሜዳ ብቻ ዝም ብለህ ስታስበው፣ እሺ ቆይ የትምህርት ቤት ውድድር ቢኖርስ ትምህርት ቤት ውስጥ ያሉት ልጆች የት ላይ ሜዳ የትስ ሊወዳደሩ ነው?
የት ሊወዳደሩ ነው? እውነት እኮ
የትስ ሊሰለጥኑ ነው?
አሸዋ ሜዳ እኮ የምንለው የነበረው አሁን ክፍለ ከተማው ሙሉ የተሰራበት አሸዋ ሜዳ ኳስ የምንጫወትበት የነበረ ነው። እዛው ላይ እንኳን የሆነ ሜዳ ቆረጥ አድርገህ እኮ ብታስቀር እኮ ራሱ ትችላለህ። ያም ሆኖ ግን እዛ area ላይ አሁን ሜዳ ምንም የለም፣ በቃ የለም።
ምናልባት አዲስ ከተማ ውስጥ ሜዳ አለ ብዬ ካሰብኩት ውስጥ ምናልባት የሆነች ትንሽ ሜዳ ምንድን ነው 32 ቀበሌ ምናምን እዛ ውስጥ የሆነ ዝም ማለት እሷም ወንዝ ዳር ስለሆነች እንጂ
ወይንም አንድ ባለሀብት አላያትም
እንጂ እዛ ጋር ነች ያለችው። እና
እንዴት መሰለህ፣ ሌላው ዓለም ላይ እኮ ልማት ስፖርትም እኮ አንድ ልማት
ትልቅ ልማት ነው።
ልማቱን ስታስፋፋ ከልማቱን ጋር የተያያዘ ለስፖርቱ የሚሆኑ ነገሮችን ግብአቶች ማዘጋጀት አለብን። በትልቅ area ላይ ባይሆንም በትንሽ ሜዳ ላይ 40 ሜትር በ40 ሜትር ምናምን አለ ስፋት የሆነች ሜዳ ላይ ጥሩ ነገር አድርገህ ተጫዋቾች እዛ ላይ እንዲሰለጥኑ፣ መሰረታዊ የሆነ ነገሮች እንዲያገኙ፣ ኳስ አለ ስፖርት አለ የሚሉትና ካለ የት ሊሄዱ ነው? አሁን ግን ይሄ እዚያ አካባቢ አሁን ያለው መንግስት ጋር ያለው ነገር ጥሩ ነው። በየአካባቢው እየተደረገ ያለው እየተሰጠ ያለው ነገር ጥሩ ነው። ግን ይሄኛውን ነገርም ወርዶ ታች ድረስ እልባት ማግኘት አለበት። መሰረት አንዴ ከያዘ ማንም ቢመጣ በዛው ነገር ነው የሚቀጥለው እና ስለዚህ ያ ነገር ከተስተካከለ በእርግጠኝነት ነው ጥሩ ወጣቶች ማፍራት ይቻላል።
ግብ ጠባቂ ነህ እንግዲህ አሊ፣ እና እንግዲህ ኢትዮጵያ ውስጥ ግብ ጠባቂ የሚባል ነገር የለም እየተባለ ነው አሁን። የትስ ነው የሚወረወሩት? እኔ ግራ ይገባኛል። አሁን እውነት አንዳንዴ የውጭ ግብ ጠባቂ የውጭ ግብ ጠባቂ መጣ ነው የምንለው ሁሌ እኛም ጋዜጠኞቹ የምንለው፣ እና እኔ እስከማውቀው ድረስ እንግዲህ በጣም ጥቂት የሚባሉ ናቸው የተሻሉ ግብ ጠባቂዎች እኛ ሀገር ላይ የምናየውና የአሁኑ ግብ ጠባቂ ፍቄ እንደው አስተውለህ አታውቅም? ይሄን የት ነው የሚወረወረው? ድሮ ብዙ ነበረ የሚወረወርበት ቦታ፣ የሚለማመድበት ቦታዎች በጣም ብዙ ነበሩ።
አሁንም የምንመጣው እኮ ወደ ሜዳ ነው። ለመወርወር እኮ ጥሩ ሜዳ ያስፈልጋል። አሁን ፉትሳል መሰራቱ መጥፎ አይደለም ብለን እናስብ እንችላለን፣ ምናልባት ማለት ነው። ግን ያ ፉትሳሎች ሲሰሩ በኮንክሪት አሁን እየተሰራ አንዳንዴ ኮንክሪት ላይ እንዴት ሊወረወር ይችላል? አንድ እሱ። ስለዚህ እነዚህ ለፉትሳል ተብሎ የሚሰሩት እንትኖች ራሱ ሊታሰብባቸው ይገባል። እኔ free የሆኑ ሜዳዎች ነው ወይ ደግሞ ሳር ወይ ደግሞ ዝም ብሎ ይሄ ድሮ እኛ ስንጫወት እንደነበር የዛ አይነትም ቢሆን ነው መርጠው። እዛ ላይ ምንም ልታደርግ አትችልም ማለት ነው። በተወሰነ መልኩ ያን training ለመስራትም ለማድረግም ያ እንትን ስለሚኖር ማለት ነው። በይበልጥ አሊ ይህንን እንትን እንዲያደርገው ይችላል።
አስቸጋሪ ነው። እኛ ሀገር ያው በቀደም እንዳወራ ነው አስቸጋሪ ነው። በዚህ በበረኛ ዙሪያ ላይ ያለው ነገር በክለብ ደረጃ ያሉ ሰዎች ይሄንን ትኩረት ሰጥተው መስራት ካልቻሉ በምንም በሌለው ነገር ላይ ደግሞ ልጁ ሰፈር ውስጥ የራሱን ነገር ይዞ ሊመጣ አይችልም። ማለትም የመሰረታዊ ነው ቴክኒኩን ታክቲኩን ይዞ ሊመጣ አይችልም። ምክንያቱም economically ም አለ፣ የሜዳ እጥረት አለ። ከሰራም በኋላ ቤት ገብቶ አጠቃቀም ላይ ምግብ ምናምን ችግሮች ስላሉ ክለብ ላይ ግን ሲመጣ ክለብ ላይ ግን በስነ ስርዓት መሰጠት መቻል አለበት። ትንሽም economically ም ክለቦቹ ጥሩ ስለሆነ ግን ያ ነገር እየተሰጠ አይደለም። Already የቆመም ይመስለኛል። አሁን አይተህ ከሆነ ብዙዎቹ ትኩረታቸውን ያደረጉት ወደ ውጭ ላይ ነው። ከውጭ የሚመጡት በረኞች ደግሞ እነማን ናቸው?
አዎ ጤነኞችስ ናቸው?
አሁን ለምሳሌ ያው ከናይጄሪያ የሚመጣ በረኛ መጫወት ከቻለ ባከፋፈልም በስታንዳርድም የናይጄሪያ ሊግ ይሻላል። ለምን እዛ መጫወት አልቻለም? ገብተዋል።
የተሻለ ከሆነ
ክፍያ የተሻለ ነው። በዲኤስቲቪ ሁሉ ኳሳቸው ይተላለፋል። ሌሎች የአፍሪካ ሀገሮች እንደነ ሳውዝ አፍሪካ ወይንም ሌሎች አረብ ሀገሮች ላይ ሄዶ ለምን መጫወት አልቻለም? ለምንድን ነው ወደዚህ የሚመጣው? ወይ እዛ ጨርሷል፣ አቁሟል። ይህንንም ማጥናት አለ። በረጅም ብቻ ስለሆነ አምጥተህ የምታስገባው ነገር መሆን የለበትም። ያ ልጅ ስታመጣው በእርግጠኝነት እሺ game ኡን ይሸፍንልህ፣ እንደ ሮበርቶ ዶንካራ አይነት ሰው game ኡን ይሸፍንልህ። ግን የእሱን ሁለተኛ፣ ሶስተኛ እና አራተኛ በረኞችን እሱን ነገና ከነገ ወዲያ ላይ ከ3 ከ2 ዓመት በኋላ የሚተኩ በረኞችን ready ማድረግ አለብህ። ሮበርቶ ዶንካራ በወጣበት ሰዓት እኮ አንድ ውድድር ላይ እንደውም ትዝ ይለኛል ከውጭ ቡድን ጋር እየተጫወቱ ተጎድቶ ወጣ። የሚገባው በረኛ በቃ already የ game fitness ኡ ጠፍቷል። የ game fitness የሚባል አለ፣ የ training fitness የሚባል አለ። የ training ኡ ብቻ ነው ያለው፣ የ game ኡ የለውም። አንድ በረኛ ደግሞ ሊኖረው የሚገባው ከ training ኡ የ game ኡ ነው አሪፍ። ሜዳ ሲገባ ደጋፊውም አላመነበትም፣ አሰልጣኞችም አላመኑበትም። ግን ገብቶ የአጋጣሚ ነገር ምንም የተሳሳተ እንደገባ እንደውም ተሳሳተ። አንድ ዘሪሁን የሚባል በረኛ ገብተዋል። እንደዚህ አይነት ነገር ሲሰራ ከክለብም ያሉት ሰዎች ምን እያደረገ ነው፣ ምን እየሰራ ነው ያ በረኛ አሰልጣኝ ባለሙያም ያልኩ እሱን ነው። 3 ዓመት 4 ዓመት game ኡን ከሸፈነልህ እኮ አንተ ጠንካራ በረኛ ማዘጋጀት አለብህ። ሁለትና ሶስት በረኛ ማፍራት ትችላለህ። በየክለቡ ላይ ያሉ ሰዎች ይሄንን ቢያደርጉ በእርግጠኝነት ብሔራዊ ቡድን የምጠራቸው በረኞች አይቸግሩ። አሁን ብሔራዊ ቡድን እኮ ያለው አሰልጣኝ ችግሩ እኮ አንዱ እሱ ነው። ማንን ነው የምታመጣው?
Bench ያለውን ሁለተኛ ሶስተኛ ያለውን በረኛ ስታመጣ የ game fitness ኡ ጠፍቷል። በተሰጠ ደግሞ በብሔራዊ ቡድን ደግሞ በ20 ቀንና በ15 ቀን ደግሞ ያን የ game fitness ልታመጣው አትችልም። ስለዚህ አንድ በረኛ ታመጣለህ፣ ያንን አምጥተህ ስታጫውተው ለምን እንትን አልገባም የሚልም ነገር ሊመጣብህ ይችላልና አስቸጋሪ ነው። እኛ ሀገር ዘርፈ ብዙ ችግሮች ናቸው ያሉ፣ ዘርፈ ብዙ ችግሮች ናቸው። አሳያለሁ፣ ፊልሞች ምናምን አሉኝ። እንዴት አድርገው ሰልጥነው እንዴት አድርገው ወደ professional ነት እንደሚያመጧቸው ስታይ የሚገርም ነው። የእኛዎቹ በተሳትፎ ነው፣ በቃ ዝም ብሎ በልምድ ነው የሚመጣው። በልምድ ብሔራዊ ቡድን ገባ ወይ ክለብ ገባ ትጠራዋለህ፣ ብሔራዊ ቡድን ሄዶ ይጫወታል። ወስደህ ውጭ ሀገር ላይ ስታጫውተው ምንም የለውም። ለምሳሌ እኛ በአልጄሪያ 7 ሲገባብን አልጄሪያ ላይ በምን ትገናኛለህ? እስኪ ለምን 17 አልገባም ተብሎ እንደውም መመስገን አለብን እኛ። ምን ከነማን ጋር፣ ከነ ማህሬዝ ጋር ነው ወይስ እዛ ካሉት እነሱ እኮ already በቃ የ professional ነቱን ስልጠናውን ሙሉን አግኝተውት ነው የመጡት። ማንም ይሁን ማንም እዚህ ሀገር ላይ ማንም ተጫዋች ይሁን ማንም አሰልጣኝ ይምጣ ማንም ምንም ነገር ያድርግ፣ እስኪ የተሻለ ነው የተባለ የተጨበጨበለት ቡድን አልጄሪያ ሄዶ ይግጠም እስኪ። ጎል ሊያጠብ ይችላል እንጂ ከእነሱ የተሻለ ነገር ልትሰራ አትችልም። እነሱ already የዓለም የኳስ ጥግ ላይ ደርሰዋል። እኛ ገና እኮ ነን፣ መሰረታዊ ነገር የሌለን ጓንት እየተቀያየርን የምንገባ ሰዎች አይደለን እንዴ? ያን ነገር ማስተካከል ካልተቻለ፣ መሰረት ማስያዝ ካልተቻለ አሁንም ዋጋ እየተከፈለ ነው። የውጭ በረኞች ላይ ነው የምንሄደው ያለ ነው። እና
ግን በረኞቹም ተጫዋቾቹም እነኚህ ከውጭ የሚመጡት እኮ እኔ አሁን ብዙ ጊዜ ግራ የሚገባኝ አንዳንዶቹ የተጫዋች ባህሪም ተክለሰውነትም የሌላቸውን እኮ ታያለህ።
አይ ይቅርታና ለቃሉ አይችሉም። እውነት pass እንዴ እንዲህ ለጓደኛ ሰጥተህ ይሄ በጣም አንዳንዴ ይገርመኛል። በቃ ስለዚህ አሊ እንዳለው መጠናት ነው ያለበት። ለምሳሌ እከሌን ሳመጣ ምንድን ነው profile ኡን እኮ አይደለ ከእንደገና እዚህም መጥቶ እነሱ ከዚህ ሲወስዱ አሁን የእኛን አንዳንድ professional ኦች አውሮፓ ምን ሲሞክሩ ለሙከራ ሄዱ እኮ ነው የሚባለው። ስለዚህ ፈረንጆቹ smart ስለሆኑ ሞክረው ነው አይተው ከእድሜ አንጻር ከ training ምናምን አይተው አንዳንዱ እዛው ሊቀር ይችላል። እነሱ እንደዚህ ናቸው። እኛ ጋር ግን አላቅም መጠናት አለበት የሚባለው ምንድን ነው? ያ ሰውዬ ሲመጣ እዚህ ለምን purpose መጣ ነው። እዛ ምን ሆኖ ነው እዚህ የመጣው? ምን ፈልጎ ነው እዚህ የመጣው? እንዴት ሲመጣ ለቡድኑስ ምንድን ነው የሚጠቅመው ተብሎ በደንብ መታየት አለበት። ይሄ አሁን ይባላል፣ ሰው እኮ ይላል ዝም ብሎ የባክህ ለሆነ ጥቅም አምጥተውት ነው ወይ ምናምን ነው የሚባለው። ስለዚህ መጥቶ በትክክል የሚጠቅሙ እዚሁ ደግሞ እዚሁ ሰርተው አሁን ቅድም እንዳልከው የተመቻቸ ሜዳ ላይ እኮ የሰራ በረኛ በደንብ በደንብ ይወረወራል። አሁን እኮ እናቶች ይላሉ ልጆቻቸው ኳስ ሊጫወቱ ሲሄዱ አደራ እንደ ድሮግባ ጎል አግብተህ እንዲህ እንዳትንሸራተት አደራ ተላልጠ ነው የምትመጣው። አደራ ይኸው ከነ ክርስቲያኑ አግብቶ በጉልበታችሁ ይላሉ አይደል? እንዱ አደራ አገባ እዛው እንዲህ እንዲህ በል ሜዳው የሜዳ
አንዱ እንደዛ ተንሸራቶ አይደል የተላልጦ በምላጭ ነው እንዴ ታጠብከው ይሉታል።
እኔ እዚህ ላይ የተወሰነ ነገር ላክልና ምንድን ነው እኔ ያው በሌላኛው angle ደግሞ ምንድን ነው እነሱ ጋር የምታየው አንዳንዴ ምናምን ይሄ mentally በጣም strong ናቸው፣ እንትን አላቸው በቃ አይደለም
ባይችሉም
በቃ አዎ በጣም hard worker ኦች ናቸው ማለት የምትሰጣቸውን ነገሮች ሌላው ነገር በጣም ብዙ እንትን ነገር አላቸው ምናምን እና ይሄ ነገር ደግሞ ወደኛ ተጫዋቾች ደግሞ ቢመጣ በጣም ደስ ይለኛል።
ድፍረት
በጣም በቃ ቢመጣ ምክንያቱም የኛን ተጫዋቾች ይሄ professional mind የምትለው ነገር እንዲህ በቀላሉ የምታየው አይደለም። ያን mind በጣም ማምጣት መቻል አለባቸው። በቃ በደንበኛው professional መሆናቸውን ማሳየት መቻል አለባቸው። አንዳንዴ የእኛም ተጫዋቾች ክፍተት ነው እነዚህን እንድትፈልግ የሚያደርግ ያለው አሁን ገብቶሃል። ክፍተቶች አሉ። አንዳንዴ የማታምናቸውን ነገሮች ሲያደርጉ ታያለህ። በብዙ መልኩ ማለት ነው። አሁን የሚከፈለው ክፍያ እና እነሱ ጋር ደግሞ የምታያቸው የሚያደርጓቸውን ነገሮች በጣም ብዙ ነገሮች ስታይ አንዳንዴ ተስፋ ትቆርጥባቸውና ሌሎች የመፈለግ ነገሮች ይመጣሉ። ስለዚህ አንተ ስራ እስከሆነ ድረስ professional እስከሆነ ድረስ ዲሲፕሊን መሆን መቻል አለብህ። ለስራህ በጣም በቃ እንትን መሆን አለብህ። ራስህን ደግሞ ወደ ችሎታ ወደዛ ወደ ተሻለው ነገር ለማምጣት በጣም መጣር መስራት መቻል አለብህ። እነዚህ ነገሮች ስታደርግ በዛኛው መንገድ ይህንን ትዘጋዋለህ። አሁን የዚህኛውም ክፍተት አለ። የኛም አሁን ያኛውን እየደገፍን አንዳንዴ እኔ አሁን ብዙ ክለቦች ላይ አሁን ሲሄድ ሳሰለጥን የማያቸው ልዩነቶች አሉ። በነዛና በነዚህ በ pass በተለያዩ ነገሮች የማትገናኝባቸው ግን እኛ serious አይደሉም። በቃ ይሄ seriosity በጣም ይቀራቸው። ገብቶሃል? በቃ ምንም ምንም እንትን አይደለም የሚያደርጉት ነገር ከ game በኋላ አሁን ምናምን ይሄ አንድ በቃ የ night club ዝም ብሎ አስጨፋሪ ምናምን የሆነ ሰው ዝም ብሎ እንኳን ስራው ያልሆነ ሰው ከሚያደርገው በላይ የሆነ ነገር ነው የሚያደርጉት። በቃ ዱርይነቱን ማለት ነው። ያ ደግሞ ምን ያደርጋል? አይ ነገ ትክክለኛ performance ኡን እንዳያመጣ ያደርገዋል።
እኮ እናንተ እኮ ረጅም ዓመት መጫወት የቻላችሁትም በዚህ ይመስለኛል።
አዎ፣ ያንን
አከፋፈልም ላይ ችግር አለ። አሁን በዚህ በበረኛ coach ዙሪያ ላይ የምታየው ነገር በጣም ነው የሚያሳዝነው ያለው። በጣም ለአንድ ዋና coach እስከ 100 ምናምን ሺህ ብር እየተከፈለ ለአንድ የበረኛ አሰልጣኝ 6,000፣ 10,000 ምናምን።
ስንት ነበር የሚከፈል አንተ?
እኔ 1400 ነበር። ያው እኔና እሷ 1400 1400 እና ጤፍ ነበር የዛ 1400 ብር ነበር ጤፍ የሚሸጠው እና ጤፍ መግዣ ነው ወይ የሚሸጠው ወጥ ከጎረቤት ነው እንዴ ምናምን ብያቸው እና okay እሺ።
አብረን የጀመርነው እኔና እሱ።
በረኛ ስንት ይከፈለዋል?
በረኛው ከኛ የተሻለ ይከፈለዋል። ቢያንስ ከ1400 ብር የበለጠ ይከፈለዋል። በትንሹ 1800ም 2000ም 3000ም ሊከፈለው ይችል ነበር በዛ ሰዓት። ለገብረ መድህን I think 15,000 20,000 ብር ምናምን ይከፈለው ነበር። ለምን ተከፈለው አይደለም፣ ገብተዋል። Balance ያደረገ ነገር መኖር አለበት። በአጋጣሚ በዛው ገብረ መድህን አብሮን ጠርቶ ስላሰራን እኔና እሷን ደስ ይለኛል። አብሬውም ጥሩ ጊዜ አሳልፍ ያለውና በዚህ አጋጣሚ thank you። ግን balance ያደረገ አከፋፈል መኖር አለበት። እኔ አሁን 1400 ብር በትራንስፖርት ነው ከሰፈር የሚመጣው፣ ሁለት ሶስት ታክሲ ነው የሚይዘው። ላረፍድ እችላለሁ። በረኛው ደግሞ ከኔ ቀድሞ ሊደርስ ይችላል። እኔ የማሰራው ሰው የቀጠርኳቸው ሰዎች እና እንዴት ነው balance ልታደርግ የምትችለው? እንደገና የቡድኑን 50% ነው የበረኛ አሰልጣኝ የምትሸፍነው። ያንን ለሚያደርግልህ ሰውዬ okay እሺ፣ ያው ችግሮች ሊኖሩ ይችላሉ። እኛንም ያው በትምህርትም በምንም የታገዘ ነገር የላቸውም ብሎ ሊያስቡ ይችላሉ። Okay ችግር የለውም፣ ምርጫ ይደረግ ወይንም procedure ይውጣ፣ ጥሩ የተባለ ሰው ይቀጠር፣ ጥሩ ይከፈለው። እኛ የሚያስፈልጉትን procedure ኦች ይስጡን፣ እኛ የምንማር የተሻለ ክፍያ ይሰጠን፣ እንጠየቅበት። አሁን እኮ ተጠያቂነትም የለብም። አሁን 5 ዓመት ውስጥ ሮበርት ዶንካራ በቆየበት ሰዓት አሁን አንድ በረኛ አይቻለሁኝ። ጊዮርጊስ ውስጥ የምትጫወት አንድ በረኛ አለች። በእርግጠኝነት በ5 ዓመት ውስጥ በ4 ዓመት ውስጥ ሶስት በረኛ መፍራት አለበት። ያንን ደግሞ ካላፈራ ልጁ መጠየቅ አለበት የነበረው coach። ሌላም ክለብ ብትመጣ እኮ ሌላም ክለብ አሁን እሱን የተሻለ ከውጭ የመጡ በረኞች የተሻለ ስለሆነ ነው። እንደዛ ካለ ተጠያቂነት ካለበት ይከፈል፣ ተጠያቂው ካልቻልክ ለሚችል ሰው እድሉ ልቀቅ። እንደዛ ሲሆን አየህ ምን ይሆናል? ተጠያቂነት ስላለብህ ትኩረት ሰጥተህ ፈልገህ ዞረህ ምናምን ጥሩ ነገር ልትሰራ ትሞክራለህ። ካለዛ አይሆንም እኮ።
በዚህ ሂደት በጣም ከባድ የሚሆን ይመስለኛል። ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ ተመልሰን እንመጣለን።